ጽዮን ነቅታለች። በጣም ደስ ብሎኛል። ቤዛም እንግዲህ ያሰበችውን ነገር ናታን የነቃባት ይመስለኛል። ሉሊት እዚህ ጋር ብቻዋን ቁጭ ብላ እሷን ላጠፋት ስፈልግ ለምን አይሳካልኝም ባለችበት ሰዓት ከጀርባዋ የመታት ሰው ወይ የነካት ሰው አለ። ማን ነው አናቅም። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ እንዴት ናችሁ? ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን ነባሮች እንደተለመደው ውዶቼ እንኳን ሰላም መጣችሁ። እንግዲህ የዛሬው ክፍል 53 እጅግ በጣም አስደናቂ ነገር ነበር። አሪፍ አሪፍ ነበረ። ብዙ ነገሮችን እያየን ነው ማለት ነው ውዶቼ። እንግዲህ እናንተ እንዴት አያችሁት ክፍል 53ን ማለት ነው ውዶቼ? ጽዮንንም እንግዲህ ቢኒያም ፍቅረኛዋ እንደሆነ ነግረዋታል ማለት ነው። እሷ ግን ማመን አልቻለችም። እዛ ጋር ደግሞ ያፌት አሁንም ናታንን ለመጉዳት እያለ ቤዛን አሁንም ደግሞ ከኔ ጋር አብረሽ ካልተኛሽ እያለ እያስቸገራት ነው ማለት ነው ውዶቼ። ምን አስቦ እንደው ባላቅም አሁንም ደግሞ ሉሊት ቅጣት እንድትቀጣ እያደረጋት ነው ማለት ነው ውዶቼ። ለልጆቹ ተናግሯል ማለት ነው። ሉሊት ቅጣት እንዲገባት ወይም ደግሞ እንድትቀጣ እያስደረገ ነው። እዚህ ጋም ጓደኛዋ የቤዛ ጓደኛ እንግዲህ በጣም ሀይዋን ነው ስሟ፣ ሀይዋን አይደለ ስሟ። በአረብ እኮ ሀይዋን ማለት ስድብ ነው። እና ውዶቼ እንግዲህ ከጓደኛዋም ጋር ቁጭ ብለው ነገር ነገር እየሸረቡ ነበረ። በፊት ከጽዮን ጋር ነበረ። ጽዮን ደግሞ አሁን ትክክለኛ ሰው ሆና በተመለሰችበት ሰዓት ደግሞ ይችኛይቱን ጓደኛ አድርጋ ይዛለች። ቤዛ መቼ መጥፎ መጥፎ ጓደኛ ነው የምትይዘው። እና በነገራችን ላይ ጽዮን ሁላችሁም የበፊት ማንነቷን በተለይ አሁን ላይ ወንድሟ ከእስር ቤት ከታሰረ ጀምሮ ከወጣ ጀምሮ የነበረ ማንነቷን መርሳቷ በጣም አሳዝኗችኋል። ምክንያቱም አሁን በፊት ወንድሟ እስር ቤት ከወጣ ጀምሮ የተረዳችው ወንድሟን የምትረዳ በጣም ወንድሟን የምትመክረው ከወንድሟ ጎን የምትቆም ነበረች። አሁን ግን የበፊቷ ጨካኟ ለራሷ ብቻ የምታስብ ልክ በአባቷ እንትን የምትሄድ ያንኛውን የበፊቷን ነው የምታስታውሰው እንጂ ከዚህም በፊት ከ7 ዓመት 8 ዓመት በፊት የነበረውን አታስታውስም። በጣም ነው የሚያሳዝነው። አዎ ከ7 ከ8 ዓመት በኋላ የነበረው እንጂ አሁን በፊት የሆነውን አታስታውስም። እና እዚህ ጋርም እንግዲህ ወድቃ ስለነበረ እንግዲህ ቢኒያም ይዟት ነበረ መተዋት ነቅታለች። ግን በዛ ላይ ቢኒያም ፍቅረኛዋ እንደሆነ ግን ልብ ያልነገረኝም ያ ቤት የነ ቤዛን ቤት አልፈልግም ቤታችን እንሂድ እያለች ነው። ቤቱ እንደተሸጠ ብዙ ታሪኮች አልፈዋል። ያን ነገር ግን እረስታለች። አንዳንድ ጊዜ መርሳቷ ጥሩ ነው መሰለኝ ቤተሰብ፣ ምክንያቱም በጣም ጭንቅ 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 የነበረ ሰዓት ስለነበረና እና ውዶች ግን የበፊቷ ጽዮን ወንድሟን የምትረዳው ለወንድሟ የምትጨነቅ ጽዮን መጥፋቷ ግን በጣም ያሳዝናል። ትመለሳለች ወይም ደግሞ የሆነ አጋጣሚ ወደ በፊት ህይወቷ ወደ ነበረችው ወደ ተስተካከለችው ጽዮን ይመልሳታል ብዬ አስባለሁ። ቢንያምም እንግዲህ ራሱን እንደ ፍቅረኛ እያደረገ act እያደረገ ነው። ሊከብድ ይችላል፣ ግን ደግሞ ቢሆንም ለጽዮን ሲል ይሄን ነገር ያደርገዋል። ሉሊት እዚህ ጋር ምንድን ነው ያስደነገጣት? ከጀርባዋ መጥቶ የነካት ናታን ነው ወይንስ ደግሞ ኤፍራታ ናት? እሷን ላጠፋ ስፈልግ ለምን አይሳካልኝም በምትልበት ሰዓት ነበር ይሄ ነገር እንትን ብሎ ያለቀው። ማን ነው አላቅም። የሆነ ነገር ማስተባበያ ሰጥታ እርግጠኛ ነኝ ይሄን ነገርም ታልፈዋለች። መቼም እሷ አያልቅባትም እና የቤዛን ክፋት ደግሞ ወይንም ማስመሰሏን ደግሞ ናታን የነቃባት ይመስለኛል። ቤዛ ናታንን እፈታዋለው እያስመሰሉ ኑሮ እንደዚህ አይነት ኑሮ አልፈልግም ብላለች። ናታንን ፈታችሁ ማለት ደግሞ ሙሉ ንብረቱ በናታን ስለሆነ ያለው ንብረት ትካፈላለች። ግን ደግሞ ኤፍራታ ይህን ነገር ማድረግ የለብህም ብለዋለች ማለት ነው ውዶቼ። ኤፍራታ ይህን ነገር ካደረግ አሁን ላይ ጽዮን ታማለች፣ ቤታችሁም የለም። ስለዚህ የት ነው ጽዮንን ይዛት የምትሄደው? ከባድ ነው የሚሆንብህ ህይወት። ስለዚህ ቀስ አድርገህ በጸባይ ያዛት ብለዋለች። ምክንያቱም ቢፈታት በጣም አሪፍ ነው፣ ግን ደግሞ ቤት ውጡ ብላ ስለምታስወጣቸው ኤፍራታም ለዛ ብላ ነው ማለት ነው አሁን መሆን የለበትም ያለችው። እናንተስ ምን ትላላችሁ ውዶቼ ማለት ነው? ናታን ያለበት ሁኔታ አሁን ላይ ከባድ ነው። ቤዛም እያሰበችው ያለችው መጥፎ ነገር በጣም ይከብዳል። ወጣትነቴን ማበላሸት አልፈልግም ብላለች ቤዛ። አሁንም እኮ ከያፌት ጋር ሆና ሌላ ሌላ ወጣትነቷን እያጠፋች ነው ብዬ አስባለሁ። እና ቤተሰቡ በጣም ተረብሿል በቤዛ በጽዮን ማለት ነው። በቤዛም ደግሞ ይሄን ሁሉ ክፋት ለምን ታስባለች? ጥሩ ለመሆን እያሰበች ያለችው ክፋት አስባ ነው እያሉ ነው ብዙ ሰዎች ነቅተውባታል ማለት ነው። የጽዮን ማስታወስ ደግሞ መመለስ አለበት ውዶቼ። ያፌትም እንግዲህ ብዙ ሰዎችን ለማጥፋት ውሳኔ ላይ ደርሷል ማለት ነው። በተለይ ደግሞ ናታንን አሁንም ከማጥፋት ወደ ኋላ ልልም እያለ ነው። እና ውዶቼ የዛሬውን ክፍል 53ን እንዴት አያችሁት? ለእኔ በጣም አሪፍ ነበር። ምክንያቱም ናታንም ቤዛን ተጠራጥሯታል ማለት ነው። ቢኒያም ደግሞ እንግዲህ ከጽዮን ጋር የእውነት ጽዮን ማስታወሷ ቢመለስ ራሱ የእውነት ፍቅረኛሞች ይሆናሉ ብዬ ተስፋ አደርጋለሁ። ውዶቼ ይህን ቪዲዮ like አድርጉ።